ስልጣን አልለቅም ብለው የነበሩት እምቢተኛው ዙማ ስልጣን ለቀቁ። ስልጣን አልለቅም ብለው የነበሩት እምቢተኛው ዙማ ከራሳቸው ኤኤንሲ ፓርቲ ግፊት ሲበረታባቸው በመጨረሻ ስልጣን መልቀቅ ግድ ሆኖባቸዋል። በቴሌቪዥን በተላለፈው ንግግራቸው ስልጣን መልቀቃቸው ነገር ግን በፓርቲያቸው ውሳኔ እንደማይስማሙም ገልጸዋል። ፓርቲያቸው ኤኤንሲ ለ75 ዓመቱ ዙማ ምክትል ፕሬዚዳንት ራማፎሳ ስልጣን አስረክቡ የሚል ጥሪ ሲያደርግላቸው ቆይተዋል። እንደ አውሮፓውያን አቆጣጠር ከ2009 ዓ.ም ጀምሮ ስልጣን ላይ የነበሩት ዙማ በርካታ የሙስና ወንጀሎችም ቀርቦባቸዋል። ከዙማ ጋር ቅርብ ግንኙነት አለው የተባለው አያሉ ጉፕታ ቤተሰብ የጆሃንስበርግ መኖሪያ ትናንትም በፖሊስ ቁጥጥር ስር ውሎ ነበር። ዙማ የስልጣን ለቅቄያለሁ ንግግራቸውን የጀመሩት ለመቀለድ በመሞከርና ንግግራቸውን ለመታደም የተገኙ ጋዜጠኞች ጥያቄ በመጠየቅ ነበር። ከዚያም ዙማ ላለፉት ዓመታት አብሯቸው የሰሩ ሰዎችን በማመስገን በፓርቲያቸው ኤኤንሲ ውስጥ የተፈጠረው መከፋፈል ስልጣን የመልቀቅ ውሳኔ ላይ እንዳደረሳቸውም ተናግረዋል። በኔ ስም ምንም አይነት ህይወት መጥፋት የለበትም። በኔ ምክንያት ኤኤንሲ ውስጥ መከፋፈል እንዲኖር አልፈልግም። ስለዚህ ስልጣን የመልቀቅ ውሳኔ ላይ ደርሻለሁ ብለዋል ዙማ። በመቀጠልም ምንም እንኳን በፓርቲያቸው የስልጣን ልቀቅ ውሳኔ ባይስማሙም ሁሌም ስርዓት የሚያከብር የፓርቲው አባል መሆናቸውንም ገልጸዋል። በመጨረሻም ስልጣን ብለቅ ህይወቴን በሙሉ ያገለገልኩበት የደቡብ አፍሪካ ህዝብና ፓርቲን ማገልገሌን ግን እቀጥላለሁ ብለዋል ዙማ።